ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በዝውውር ዜና በድጋሚ ተመልሰን ወደ እናንተ መጥተናል። ከትናንት ምሽት ጀምሮ በትላልቅ ብዙም ሰፊ ባልሆነ መልኩ ነገር ግን ታማኝነታቸው ከፍ ያለ ምንጮች እንደዘገቡት ከሆነ ታኬፉሳ ኩቦ ወደ ሊቨርፑል የሚያደርገውን ዝውውር በአብዛኛው መልኩ ከጫፍ ደርሷል ብለው እየዘገቡ ነው የሚገኙት። ከዚህም ደግሞ አንዱ ይህን ዘገባ ከሚያስተጋቡ፣ ከሚያዘዋውሩ ሚዲያዎች መካከል አንዱ ከዚህ ቀደም ዋታሩ ኢንዶ ወደ ሊቨርፑል ሊዘዋወር የ7 ሰዓታት ወይም ዝውውሩ ይፋ ሊሆን ለሚዲያ፣ ነገር ግን ሊቨርፑል ከማጋረጃ ጀርባ ወይም behind the screen ጉዳዩን ካጠናቀቀ በኋላ ለመጀመሪያ የዋታሩ ኢንዶን ዝውውር ይፋ ያደረገ፣ ዋታሩ ኢንዶ የሊቨርፑል ተጫዋች ሆኗል። ከስቱትጋርት ወደ ሊቨርፑል በ16 ሚሊዮን ፓውንድ ተዘዋውረዋል። ከሰዓታት በኋላ ዝውውሩ ይፋ ይሆናል ብሎ ያሳወቀ፣ ከዚህ ቀደም ከረጅም ጊዜ በኋላ ቶሺዳ ከሳውዛምፕተን ሲለቅ፣ ሺንጂ ካጋዋ ዶርትመንድን ሲለቅ፣ የጃፓን ተጫዋቾች በ European top five league ውስጥ ያላቸውን ቆይታ በቅርበት የሚዘግብ፣ ለተጫዋቾች agent ደግሞ ሰፊ የሆነ መረጃና ከተጫዋቾች agent ኦች ጋር ቀጥተኛ ግንኙነት አለው ተብሎ የሚገመት የጃፓን ሚዲያ ነው። ይሄንን በድጋሚ ከ2 ቀን በኋላ ይፋ ያደረገው። ይህንን ዝውውር ደግሞ ታማኝነቱን የሚያረጋግጠው ከዚህ ቀደም የሊቨርፑል መልማዮች ሪያል ሶሲዳድ እና ሄታፌ በሚያደርጉት ጨዋታ አርኔ ስሎት መሾማቸው በሊቨርፑል ቤት ከተረጋገጠ በኋላ፣ ለሚዲያ ይፋ ሳይሆን፣ ማለት እሳቸው የሊቨርፑል አሰልጣኝ መሆናቸውን በፌኖርድ እያሉ ከተረጋገጠ በኋላ፣ የክሎፕ ስንብት ሳይደረግ በፊት የሊቨርፑል የበላይ ኃላፊዎች በቦታቸው ስልጣኑን ከተረከቡ በኋላ፣ ከተሾሙ በኋላ ሪቻርድ ሂውዝ እና ጁሊያን ዋርድ በሶሲዳድ የጌታፌና የሪያል ሶሲዳድን ጨዋታ ሲከታተሉ ነበር። አንደኛ ይሄ ደግሞ የወጣው ማረጋገጫ የኩቦን ዜና የሚዘግበው የጃፓኑ ሚዲያ አያይዞ ነው የጻፈው። ሁለቱ የሊቨርፑል ስራ አስኪያጅ ሆነው ከተሾሙ በኋላ የመጀመሪያ ስራቸው የሶሲዳዱን የክንፍ አጥቂ የረጅም ጊዜ ሳላን ተተኪ ለማድረግና በክለቡ ሳላ ያለ ከተዘዋወረ የክለቡ ሁለተኛ ከፍተኛ ተከፋይ ለማድረግ፣ እንዲሁም በጃፓን እግር ኳስ ውስጥ ሪከርድ በሆነ ክፍያ 65 ሚሊዮን ዩሮ ወይም 2.5 ቢሊዮን የን ከፍሎ ሊቨርፑል ተጫዋቹን ለማስፈረም ከስምምነትም እንዲሁም ከጫፍ ደርሷል ነው የሚለው። እንደ ዘገባው ዝርዝር ከሆነ ኩቦ እንግሊዘኛ እያጠና እንደሆነ፣ በአንፊልድ ዙሪያ ስላለው ቆይታ ህይወት፣ አንዳንድ ስለ አየሩ ስለመላመድ life style ኡን አንዳንድ ጉዳይ ከዋታሩ ኢንዶ ሊቨርፑል በ international break ወቅት፣ የመጨረሻ international break በተደረገበት ወቅት ከሊቨርፑል ኃላፊዎች በተሰጠው mission አማካኝነት ዋታሩ ኢንዶ አንደኛ የጃፓን ብሔራዊ ቡድን አምበል መሆኑን ተከትሎ ለተጫዋቹ ቅርብ ጓደኛ መሆኑን ሊቨርፑል እንደ ትልቅ advantage ተጠቅሞ ተጫዋቹን ለማግባባት የመጀመሪያ ስራ የተጀመረው በዋታሩ ኢንዶ አማካኝነት እንደሆነ በአጠቃላይ ዘገባዎች ያሳያሉ። ልክ ከዚህ ግንኙነት በኋላ ኩቦ እንግሊዘኛ ማጥናት እንደጀመረ፣ ቋንቋን ለመናገር ለመግባባት በእንግሊዝ ለሚኖረው ቆይታ አስቸጋሪ እንዳይሆን አንዱ ከሚጠቀሱ ምክንያቶች መካከል የቋንቋ መግባባት ወይም ይሄ communication skill መውረድ በአብዛኛው ጊዜ ተጫዋቾች ወደ አንድ ክለብ ከመጡ በኋላ ከሚቸገሩባቸው ምክንያቶች መካከል ወይም በጣም ከሚያለፋቸው ወይም ከአሰልጣኝ ጋር እንዳይግባቡ ከሚያደርጉ ምክንያቶች መካከል አንዱ communication skill ነው እና ይህንን ተከትሎ ይሄን ላለመቸገር ኩቦ ቀደም ብሎ የቋንቋ እድገቱን ለማሳደግ የእንግሊዘኛ class መጀመሩን ዘገባው አያይዞ እያስነበበ ነው የሚገኘው። እና ይሄ የሬዲዮ ሚዲያ ምንጭ ከጃፓን የሆነው በአንድ ቀን ወይም በ2 ቀን በ3 ቀን ልዩነት ስለ አንድ ዝውውር ዘግቦ አያውቅም ይላል። ዘግቦ አያውቅም። ነገር ግን ዝውውሩ ያለበትን ሂደት ይጠቁማል። ከዛም በኋላ ዝውውሩ ሲፈጸም ነው ማለት ሲፈጸም ነው ሚዲያው ትክክለኛ መሆኑ የሚረጋገጠው። አሁን ግን ባልተለመደ መልኩ በ3 ቀን ልዩነት ሁለቴ ነው የጻፈው። ስለዚህ ይሄ አንዳንዴ ከሊቨርፑል አሰራር ደንብና በእንግሊዝ ሚዲያ ጉዳዮችን አሳልፎ ለመስጠት የመጨረሻ upper hand ኡን ወይም ግልጽ የሆነ የዝውውሩን አብዛኛውን ሂደት ሲያጠናቅቁ ነው የነ ኤድዋርድ አሰራር ሊቨርፑል ቤት የተለመደ ነው። የትኛው ተጫዋች ተመልምሎ ማን እንደሚመጣ፣ የሊቨርፑል እቅድ ባካዮኮ ሲባል፣ ዲያዝ ለቆ ጎርዶን ይመጣል ሲባል፣ ሌሎች ብዙ አማራጮች እየተጠቀሱ ነበር። ኩቦን በግል የዚህ ፕሮግራም ዋና አዘጋጅ አባን የሚያነሳው ሊቨርፑል ቤት ቢመጣ የረጅም ጊዜ ፍላጎት እንደ ሊቨርፑል ደጋፊ ያነሳ ነበር። ነገር ግን የኩቦ ዝውውር በስተመጨረሻም ለዚህ ፕሮግራም ማዘጋጅ ለሊቨርፑል አስተዳዳሪዎችም አሳማኝ ሆኖ ከስምምነት ላይ ደርሷል። በተለይ personal term ኡ ምንም አሳሳቢ አይደለም። በክለብ ደረጃ ግን የተጫዋቹ ኮንትራት እስከ 2029 ነው። በተጠናቀቀው የውድድር ዓመት ነው ኮንትራቱን ያደሰው። የረጅም ጊዜ ኮንትራት ስላለው ሊቨርፑል እስከ 65 ሚሊዮን ዩሮ የመክፈል ግዳጅ ይኖረዋል የሚል አያይዞ ያነሳል። በአጠቃላይ ቀጥታ ወደ ጉዳዩ ገባው። እንደምን ቆያችሁ አድማጮቻችን። ኩቦ ወደ ሊቨርፑል የሚያደርገውን ዝውውር ተቃርቧል ብሎ የጃፓን ሚዲያ በድጋሚ ዜናውን ይፋ አድርጓል። ይህንን ተከትሎ እንግዲህ አንዳንድ ሀሳቦችን እናነሳለን፣ ስለ ኩቦ እንወያያለን። ወቅታዊ የሊቨርፑል የዝውውር መረጃዎች ምን ይመስላሉ የሚለውን ደግሞ በደንብ እንመለከታለን። የአድማጮች አስተያየት ጥቆማ፣ በተለይ የኩቦ አድናቂ ሆኖ ነገር ግን አያይዘ ያነሳው ስለ መሐመድ ቅዱስ ለሊቨርፑል ለሳላን ለመተካት ከኩቦ ይልቅ ሊጉን የለመደ ተጫዋች ስለሆነ ቅዱስ ቢመጣ ወይም ቅዱስ ቢቀድም ባይ ነኝ የሚልም ሀሳብ ሰጥቶናል። አድማጫችን ስለሰጠን ሀሳብ ከልብ ከልብ እናመሰግናለን። ሌላም የሊቨርፑል ደጋፊ በግል ደውሎ እንዲሁም በ comment መስጫ ብዙ ሀሳቦች ሲሰነዘሩ ነበር። ነገር ግን ኩቦ ሊቨርፑል የመረጠበትን የዝውውር ሂደት እና የሊቨርፑል የዚህ የኤፍኤስጂ ትልቁ አስተዳዳሪ ሆኖ የተሾመው የኤድዋርድ structural አሰራር የቀድሞውን የአሰራር መንገድ አምጥቶ በአዲስ መልኩ አሻሽሎና በአዲስ energy በአዲስ ግለሰቦች ነው የገነባውና ይሄንን ተከትሎ እንግዲህ ብዙም የአሰራር ለውጥ ባይኖሩም ነገር ግን ወቅቱን የጠበቀና ጥራቱ ከፍ ያለ የአሰራር መንገድ ድጋሚ ዘርግቷል። በተለይ አዲሱ አልጎሪዝም እና የምልመላው ሂደት ከሊቨርፑል ቀጥሎ ይህን አሰራር ለመተግበር አሁን ላይ የሞከረ የሚገኝ ብቸኛ ክለብ ማንቸስተር ሲቲ ነው። ይሄ አዲሱ አሰራር በተለይ በትላልቅ ባለሙያዎች ተገጥሞ የአንድ ተጫዋች ትኩረት ተሰጥቶ ከዚህ በፊት የሚደረገው ምልመላ ቆሞ በአንድ ቦታ ላይ አራት አማራጮች ቀርበው አራቱ መመዘኛዎች ከአሰልጣኙ ንድፈ ሀሳብ ጋር የሚመጣጠን ውድድር፣ ከዚህ በፊት ክሎፕ ያስቀመጡትን ኤድዋርድ ደግሞ የራሳቸውን ሀሳብ ያስቀመጡትን በጋራ ተወያይቶ ነው የሚወስኑት። አሁን እንደዛ አይደለም። አሰራሩ ተቀይሮ አዲሱ የአሰራር መንገድ በአንድ ቦታ ላይ አማራጫቸው በተለይ እድሜያቸው ከ25 ዓመት በላይ ያልሆነ፣ በ quality ያቸው ከፍ ያለ፣ መጥተው ደግሞ ጊዜ የሚፈልጉ ሳይሆን ቶሎ ወደ ምርጥ 11ዱ ገብተው ውጤታማነታቸው ሜዳ ላይ በአፋጣኝ መልኩ ምላሽ የሚሰጡትን quality ያላቸውን ተጫዋች ማዘዋወር ነው እቅዱ። ይህንን ተከትሎ እንግዲህ አንደኛው ኩቦ ዝውውሩ እንዲፋጠን የተደረገበት ምክንያት አንደኛ ተጫዋቹ በአምስት ክለቦች ውስጥ ተዘዋውሮ መጫወቱ፣ በቂ የመጫወቻ ደቂቃ ማግኘቱ፣ በአጭር space ውስጥ ውጤታማ dribble ማድረጉ፣ accuracy፣ pass፣ በተለይ ሶስተኛ የሜዳ ክፍል ላይ የውሳኔ አቅሙና ግቦችን የሚፈጥርበት ይሄ creativity ው ከፍ ያለ፣ በሰል ያለ፣ ነገር ግን እድሜው ገና 23 የሆነ፣ አማራጩ ሰፊ የሆነ ተጫዋች መሆኑ ለአዲሱ የሊቨርፑል ስትራቴጂ ምቹ ሁኔታን ፈጥሯል እና ተጫዋቹ ከሌሎች በእጩነት ከቀረቡ ተጫዋቾች ወይም አማራጮች መካከል ተመራጭ እንዲሆን ያደርገዋል። ከዚህ ቀደም ይህን ጉዳይ እንዲያው የምናረጋግጥበት ሌላ የምልመላ ሂደትን እንኳን ብንመለከት ሩቢን አሞሪም፣ ዣቪ አሎንሶ፣ ከዛም በኋላ ጁሊያን ናግልስማን፣ አንዳንድ ወቅት ደግሞ ቶማስ ቱሄል ከሊቨርፑል ጋር ስሙ ያልተያያዘ አሰልጣኝ አልነበረም። በርካታ አሰልጣኞች ተያይዘዋል። ብዙ አሰልጣኞች በሊቨርፑል እቅድ ውስጥ እንዳሉ ዘገባዎች ሲያወጡ ሲተነትኑ ነበር። ነገር ግን የሊቨርፑል የመጨረሻ list የነበሩት ኤርኔስቶ ቫልቬርዴ፣ የቀድሞ የቢልባኦና የባርሳ፣ አሁን ደግሞ በድጋሚ ቢልባኦን የያዙት ኤርኔስቶ ቫልቬርዴ፣ ሉቺያኖ ስፓሌቲ፣ እነዚህ ነበሩ የሊቨርፑል ተቀዳሚ ምርጫ። እነዚህን የጠቀስኩላችሁ የመጀመሪያው ወጣት አሰልጣኞች በሊቨርፑል እቅድ ውስጥም አልነበሩ። ይሄ ጉዳይ የሚያሳየው ምንድን ነው? ፕላንና ክለብ ውስጥ የሚደረገው ነገርና በሚዲያ የሚወጣው ዘገባ በሊቨርፑል ቤት ሁሌ ተቃራኒ ነው፣ አይገናኝም። ፍንጭ እንኳን የለውም የኤድዋርድ አሰራር። ኢብራሂም ኩናቴ የሊቨርፑል የዝውውር እቅድ እንደነበር አብዛኛው የሊቨርፑል ደጋፊዎች አያውቁም ነበር። ኩናቴን ግን ኤድዋርድ እንግዲህ ኩናቴ የሊቨርፑል የኤድዋርድ የመጨረሻ ፈራሚ የሚባለው ማለት ነው። እቅድ ውስጥ የቆየው ለ8 ወራት ነው። ግን አንድም ቀን ስሙ ከሊቨርፑል ጋር ተያይዞ ተነስቶ አያውቅም። እንዲያውም ተጣማሪው ኡፓሜካኖ ወደ ሊቨርፑል የመምጣት እድል አለው የሚል ዘገባዎች ነበሩ በወቅቱ። ሁለተኛ ቲያጎ አልካንትራ ከባየር ሙኒክ final ኡን ሲያሸንፍ እንደሚለቅ ይፋ ያደርግ እንጂ ወደ ሊቨርፑል ይምጣ፣ እንዲሁም ማንቸስተር የመግባት እድሉ ሰፊ ነው ነው የሚባለው። አልካንትራን አመጡ። ሌላኛው አስደናቂው ዝውውር የመሐመድ ሳላና የሳዲዮ ማኔ በጁሊያን ብራንደንትና በማሪዮ ጎትዘ ሊደረግ የነበረውን ዝውውር ሀሳብ አስቀይሮ ወደ ማንቸስተር ሊዘዋወር ያለውን ሳዲዮ ማኔን ዝውውሩን ጠልፈው በመሐመድ ሳላ ቦታ ጁሊያን ብራንደንትም የርገን ክሎፕ አጥብቆ ሲፈልጉ በአማራጭነት ማርኮ ሮይስን በሁለተኛ ደረጃ አስቀምጠው ሲመለምሉ መሐመድ ሳላን quality ውን ከጁሊያን ብራንደንት ካለው አቅምና እድሜና ከሳላ challenge ኦችን የመቋቋም አቅምን አቅርበው ከስምምነት ላይ ደረሱ። ሳላ መጣ። ከቨርጂል ቫንዳይክ ይልቅ ካሊዶ ኩሊባሊ እና ሊዮናርዶ ቦኑቺ ነበሩ። የመጣው ቫንዳይክ ነው። ስለዚህ የሊቨርፑል የ transfer እቅድ የሆኑ ተጫዋቾች አይታወቁም በግልጽ። እንዲህ አይነት ግን የኩቦ ዝውውሮች አፈትልከው የሚወጡት ከተጫዋቹ በኩል ከሚገኙ የኤጀንቶች ምንጭ ነው እንጂ ከክለቡ አይደለም። ስለዚህ የኩቦ ታማኝነቱ የሰፋው ለዚህ ነው። ከተጫዋቹ በኩል የሚገኝ የኤጀንቶች ጥቆማ ነው ወደ ሚዲያ የሚወጣው እንጂ በሊቨርፑል በኩል ወጥቶ የሚታወቅ ምንም አይነት ነገር የለም። ነገር ግን አሁን ላይ ያለው የሊቨርፑል የዝውውር ጉዳይን በደንብ ለማረጋገጥ ትናንት ምሽት የፋብሪዚዮን live የዝውውር ጉዳዮችን ጥያቄና መልስ የሚያቀርብበት፣ ጥያቄዎችን ተቀብሎ ምላሾችን የሚሰጥበትን ፕሮግራም ለረጅም ሰዓት ስከታተል ነበር እና በሊቨርፑል በኩል ያነሳው ሀሳብ ልክ አሁን እኔ እንደጠቀስኩላችሁ ነው። ከሊቨርፑል አይነት ክለብ የዝውውር ስትራቴጂው ከየትኛውም ክለብ የተለየ፣ ከዛ ክለብ ገብቶ የዝውውር መረጃዎችን ለማግኘት በጣም አዳጋችና አስቸጋሪ እንደሆነ፣ በተለይ ደግሞ የሊቨርፑል አስተዳዳሪዎች የዝውውር ጉዳይን አሳልፈው ለሚዲያም ሆነ ለክለቦች አሳልፈው አይሰጡም። ድርድሩ በሚስጥር ይፋ የሚሆነው የመጨረሻ stage ላይ ሲደርስ ነው። ነገር ግን እኔም ልክ እንደ ሊቨርፑል ጥቆማ ከሆነ ሊቨርፑል በሁለት እና በሶስት ተጫዋቾች ዙሪያ ከስምምነት ላይ ለመድረስ እየሰራ ነው። ስለዚህ ይፋ እስከሚሆን ነው እንጂ የሚጠበቀው፣ አትጠራጠሩ፣ ሊቨርፑል በዝውውሩ ላይ ከመጋረጃ ጀርባ ትላልቅ ስራዎችን እየሰራ ነው የሚል ማረጋገጫ ሰጥቷል። ሁለተኛ ከዛም በኋላ ከትንሽ ሰዓት በኋላ ደግሞ የሊቨርፑል አንዳንድ በዘገባቸው ታማኝነታቸው ቅርብ የሆነ ለሊቨርፑል ውስጥ አዋቂዎች በቅርበት በተለይ በዝምድናም የሊቨርፑል ትላልቅ ስራ አስኪያጆች ጋር ካላቸው ቀረቤታና ዝምድና አኳያ የሚያገኙትን መረጃ የሚጽፉ አንዳንድ በግለሰብ ደረጃ የሚወጡ ደግሞ እንትኖች አሉ፣ ታማኝ ምንጮች አሉ። ከነሱ ጋር ተያይዞ ደግሞ ሊቨርፑል pre-season ወደ አሜሪካ ከተጓዘ በኋላ አማካዩ የመጀመሪያ ትኩረት የሚሰጠው ጉዳይ ነው እና አማካይ ላይ ሊቨርፑል ከአንድም ሁለት የማስፈረም እድሉ ሰፊ ነው የሚልም ዘገባ አለ። ነገር ግን በዓለም ላይ በአሁን ሰዓት በአምስቱ ትላልቅ ሊግ ውስጥ ሊቨርፑል ለሚፈልገው ለ6 ቁጥር ቦታ fit ያደርጋል ተብሎ በደጋፊዎች ጥቆማ ከሊቨርፑል የምልመላና የፍላጎት አንጻር ኤደርሰንን የአትላንታውን አማካይ ያነሳሉ። ነገር ግን ሊቨርፑል ኤደርሰንን ይፈልግ እንጂ ከተጫዋቹ ጋር የተደረገ ድርድር የለም ብሎ ትናንት ምሽት ፋብሪዚዮ አያይዞ አነሳ። ስለዚህ ሊቨርፑል ሁለት አማካይ የማስፈረም እድል አለው ከተባለ አብዛኛው የእግር ኳስ ቤተሰብ ከኤደርሰን ጋር ስሙን ያያይዛል። ኤደርሰን ግን የሊቨርፑል ፍላጎት ወይም የድርድር አቋም አይደለም ተብሎ ደግሞ እዚህ ጋር ከታማኝ ምንጮች እየወጣ ነው። ስለዚህ የሊቨርፑል እቅድ ማን ይሁን፣ የትኛውን ተጫዋች እየተደራደሩ ይሁን፣ ከየትኛው ተጫዋች ጋር የትኛው stage ላይ ይገኝ ለሚዲያ አሳልፈው የሚሰጡት ሊቨርፑል በጉዳዩ ላይ እርግጠኛ ሲሆንና የማስፈረም ሂደቱን ሊያጠናቅቅ አካባቢ ሲሆን ነው ወደ ሚዲያ የሚወጣው። ስለዚህ እንዲህ አይነት ጉዳዮች በብዛት በዚህ ሰሞን ከራቢዮት፣ አሁን ከኤደርሰን፣ ከዛ በፊት እንደነዚህ አይነት ጉዳዮች ብዙም ታማኝነታቸው የወረደ ነው። ነገር ግን የኩቦ ታማኝነቱን ከፍ ያደረገው ለኩቦ agent ቅርብ የሆነ ሚዲያ ከጃፓን ነው የጻፈው። አሁን ይሄ ጉዳይ ነው ትንሽ ታማኝነቱን ከፍ ያደረገውና አንዳንድ የሊቨርፑልም ጸሐፊዎች አመሻሹን ይሄን መረጃ በመጠቆም አያይዘው ሌሎችን የሊቨርፑል ዝውውርና ይሄ ዜና ከዚህ በፊት ታማኝነቱ እንዴት፣ ተቀባይነቱ ምን ያክል ነው የሚለውን ለማረጋገጥ ከሌሎች ዝውውሮች ጋር አያይዞ ያነሳውን ጉዳይ አንስቶ አያይዞ ሲያነሳ ነበር እና ኩቦ ወደ ሊቨርፑል የመምጣቱ እድል አሁን ላይ ሰፊ ነው። መቃረቡንም የጃፓን ሚዲያ እየዘገበ ነው የሚገኘው። የተጫዋቹ ደሞዝ እንኳን ከነ ቪቪዲ፣ ከነ ቫንዳይክ፣ ከነ አርኖልድ፣ ከሌሎችም ከነ አሊሰን፣ ከነ ሮበርትሰን ከፍ ያለ ደሞዝ ነው። በሊቨርፑል ቤት ሳላ እያለ ከመጣ ወይም የሳላ ረጅም ጊዜ ተተኪ ሆኖ በሳላ እየተቀየረ የሳላ plan B ሆኖ ቦታውን በሂደት እንዲይዝ ታሳቢ አድርገው ካመጡ ክፍያው ከሳላ በመቀጠል በሊቨርፑል ውስጥ ሁለተኛ ከፍተኛ ደሞዝ ተከፋይ ነው የሚሆነው። 11.5 ቢሊዮን የን ለ6 ዓመት ተኩል ኮንትራት ነው ሊቨርፑል የሚከፍለው። ከፍ ያለ ገንዘብ ነው። ይህን ተጫዋች ሊቨርፑል በቀጣይ ቀናት አዘዋውሮ ይፋ ያደርጋል። ይሄ 90% እርግጥ የሆነ ይመስላል። አሁን ላይ ባለው ሁኔታ ከሆነ ተጫዋቹ ወደ አንፊልድ የመምጣቱ ጉዳይ እርግጥ እየሆነ የመጣ ይመስላል እና ከዚህም ጋር በተያያዘ እንግዲህ በቀጣይ ቀናት ውስጥ ትላልቅ ማረጋገጫዎች ከሊቨርፑል ይሰጣሉ ተብለውና ለሊቨርፑል ቅርብ የሆኑ ጸሐፊዎች አሁን ነገሩን ይፋ ለማድረግ ያው የራሳቸውን ዘገባ፣ ከተጫዋቹ ጋር የተደረገውን ድርድር፣ ሊቨርፑል ደግሞ ተጫዋቹን ለምን እንደፈለገ፣ የተጫዋቹን quality ደግሞ አብራርተው ይዘው ይወጣሉ። በዛ ወቅት ደግሞ እኛም ከዘገባው ጋር የተጫዋቹን ቪዲዮ ደግሞ እስቲ ወደ ዩቲዩብ ገብታችሁ ይህን የምታደምጡ የሊቨርፑል ደጋፊዎች ተመልከቱ። የኩቦ quality ፕሪሚየር ሊግ ውስጥ ከአብዛኛው የግራ እግር ተጫዋች ከፍጥነት ጋር፣ የግራ እግር ተጫዋች ሆኖ ፍጥነትና በአጭር በጠባብ space ውስጥ dribble አድርጎ የመሸወድና dribble አድርጎ pass የማድረግ accuracy ው የተለየ ነው። እስቲ ይችን ጉዳይ ወደ ዩቲዩብ ወርዳችሁ ተመልከቱና እኛም ደግሞ ሰፋ ያለ ቪዲዮዎችን አይተን የተጫዋቹ ዝውውር ሲጠናቀቅ ደግሞ ከአባ ጋር በስፋት ይዘን ወደ እናንተ እንመጣለን። ነገር ግን የዝውውር ጉዳዮች ተቀያያሪ ናቸው፣ ተለዋዋጭ ናቸው። ገፍተው የሄዱ ዝውውሮች ይፋ እስከሚሆኑ ድረስ አንዳንዴ ታማኝነቱን ያጎደለ ወይም ትክክል ያልሆነ መረጃ እንዳይመስላችሁ ጊዜ ሊረዝም ይችላል። ጊዜ ሊወስድ ይችላል። አንድ ሳምንት፣ 10 ቀን ሊወስድ ይችላል። ነገር ግን ይፋ የሚሆንበትን ጊዜ ክለቦች ባሰቡበት፣ ባቀዱበት፣ ለኮንትራቱ ምቹ በሆነበትና እነሱ ከደረሱበት የድርድር አቅምና ጊዜ አንጻር ነው የሚወስኑት። ነገር ግን ቀደም ብሎ አፈትልኮ የሚወጡ መረጃዎች አንዳንዴ የዝውውሩን ሂደት ያስተጓጉላሉ። ክለቦች ዝምታን ይመርጣሉ። ይፋን የማድረግን ጉዳይ የመያዝ ወይም ሲጠየቁ አዎ ይሄ ክለብ እኮ በእገሌ ላይ ፍላጎት አለው፣ ነገር ግን ከተጫዋቹ ጋር ምንም አይነት ግንኙነት አላደረገም የሚል መሸፋፈን ይሰጣል። ይሄ ከሚዲያ ከሚደረገው ዘገባ አንጻር ነው። ስለዚህ የኩቦ ይፋ የሚሆንበት ቀን ሊዘገይ ይችላል፣ ግን የማይቀር ዝውውር ይመስላል። በአጠቃላይ ኩቦን፣ ኤደርሰንን እንዲሁም ከራቢዮት ጋር ተያይዞ የሚነሳው ሀሰተኛ መረጃ ነው። እንግዲህ ከዛም በኋላ ማረጋገጣችሁን አብዛኛው የሊቨርፑል ደጋፊዎች ስጽፉልንም ነበር። ራቢዮትን ሊቨርፑል አያስፈርምም። ምክንያቱም እድሜው 29 ነው። ሁለተኛ free agent ተጫዋች ሊቨርፑል አያስፈርምም በህጉ ከሆነ። Free agent ተጫዋች ማያስፈርመው ከዛ ክለብ የለቀቀበትን መንገድ በአግባቡ ስለሚያጠና ማለት ነው። ተፈላጊነቱ፣ ኮንትራት አለመሰጠቱ፣ ይሄ ተጫዋች quality ው ባይወርድ free agent ሊሆን አይችልም። ስለዚህ እንዲህ አይነት ተጫዋች ከጁቬ የተቀነሰ ወይም ኮንትራት ሳይፈርም በነፃ የለቀቀን ተጫዋች ሊቨርፑል አስፈርሞ ለረጅም ጊዜ እቅድ ቦታው ላይ ይጠቀማል ብሎ ማሰብ የማይሆን፣ ይሄ አዲስ ግንባታ ውስጥ አይካተትም እና እንዲህ አይነት ዘገባዎች በብዛት ተያይዞ ሊወጡ ይችላሉ። ግን ራቢዮት በሊቨርፑል እቅድ ውስጥም የለም፣ ታስቦ የማያውቅም ነው። ነገር ግን ይህ ወጣት ተጫዋች ወደ ሊቨርፑል የማምጣት ጉዳይ በስፋት እየተነገረ ነው የሚገኘው። እስቲ ከቀናት በኋላ ይጠናቀቃል የሚል ግምት አለ፣ ከፍተኛ ግምት። ይህንን ተከትሎ እንግዲህ የሚፈጠረውን የመጨረሻ ደቂቃ ጉዳይ ደግሞ እንመለከትና በዝውውሩ በኩል ሰፋ ያለ መረጃም ሰብስበን በራሳችን እይታ ደግሞ የኩቦን quality በሶሲዳድ፣ በቪላሪያል፣ በማዮርካ ማድሪድ ያጣበትን እድል፣ የላማሲያ የካታሎኒያ ታዳጊ መሆኑ፣ በላማሲያ ማደጉ፣ በላማሲያ ካደገ በኋላ እድሎች ሳይቀኑት ቀርተው ቪላሪያል፣ ማዮርካ፣ ጌታፌ እንደዚህ ተዘዋውሮ ሶሲዳድ ቤት እንዴት ቋሚ ሊሆን ቻለ? በ16 ዓመቱ ነው ለዋናው ቡድን የፕሮፌሽናል እግር ኳስ ፊርማ የፈረመው በማድሪድ። ከዛም በኋላ በውሰቶች ተገላብጦ ተገላብጦ ነው በስተመጨረሻ የዛሬ ዓመት ለሪያል ሶሲዳድ የፈረመው። ኩቦ እስቲ ወደ አንፊልድ የመድረሻው ቁርጥ ቀን ሲታወቅ ደግሞ በደንብ በስፋት ይዘንላችሁ እንመጣለን። አዲስ ከሆናችሁ subscribe፣ ፕሮግራማችን ከተመቻችሁ ደግሞ like ማድረጋችሁ እንዳትረሱ። ሰላም ቆዩ።